يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، ከኡሑድ ዘመቻ በኋላ የነበሩትን ሁኔታዎች ባለፈው ፕሮግራም ተመልክተናቸዋል። ዛሬ ወደ ገዝወት አልአሕዛብ ወይም የአሕዛብ ዘመቻ እንመለሳለን። ከነኛ ሁሉ ሙከራዎች በኋላ አካባቢው ሰላም እየሰፈነበት ጦርነቱ ጋብ እያለ መጣና ከአመት በላይ የተደረገው በየአካባቢው አካባቢውን የማረጋጋት ሁኔታ ውጤታማ ሆኖ መዲና መረጋጋቷን ያዩት የሁዶች፣ በሌላ በኩል ደግሞ ሶስት የይሁድ ጎሳዎች መዲና የነበሩ ሲሆኑ ሁለቱ በሰሩት ኺያናና ውላቸውን በማፍረሳቸው ምክንያት ከመዲና አካባቢም ስለለቀቁ ይበልጡን ጥላቻቸው እየተፋፋመ በእስልምናው ላይ የማያዳግም እርምጃ መውሰድና ነብዩ ሰለላሁ ዐለይሂ ወሰለም ማጥፋት፣ ሰሃቦቻቸውንም እንደዚሁ ድራሻቸውን ማጥፋት አማራጭ የሌለው ነገር ስለሆነ አንድ ነገር መስራት አለብን ብለው ያስባሉ። እንደተለመደው ፊት ለፊት በግንባር ተጋፍጠው መዋጋት ሞራሉ የላቸውም። ስለዚህ ምንድነው ተንኮልና ሌሎችን ማነሳሳት የተካኑበት ጥበባቸው ነው የሁዶች። በታሪክም ባሁንም ሁለት ጎራ ተከፍሎ ሰው ሲጠዛጠዝና ሲፋጅ እነሱ ተጠቃሚዎች ናቸው። ይሄንን ስለሚያምኑ 20 የይሁድ መሪዎች ተሰባስበው ሲያበቁ የበኑ ነዲር ጎሳዎች ወደ ኸይበር እንዲሄዱ ተደርገው የነበሩት ተነስተው ሲያበቁ ወደ መካ ይሄዳሉ። ቁረይሾችን አነጋግራሉ። ከውስጥ እኛ እናግዛችኋለን፣ የቁረይዛ ጎሳዎችንም ከሙሐመድ ሰለላሁ ዐለይሂ ወሰለም ጋራ ተስማምተው የሚኖሩ ቢሆኑም ከኛ ጋር እንዲሰለፉ እናደርጋለን። አጋር ስላላችሁ አሁን ጥሩ አጋጣሚ ነው የምታገኙትና ተነሱ ብለው ቅስቀሳ ያደርጋሉ ለቁረይሾች። ቁረይሾች ደግሞ ዳግማዊ በድር ላይ 2000 ጦር ይዞ ከወጣ በኋላ አቡ ሱፊያን ከመንገድ ተመልሶ ስለነበረ ስማችን ተሰበረ ብለው የመቆርቆር ስሜት ነበራቸው። ተመልሰው ወደ መዲና ሄደው ሙእሚኖችን የሚያጠቁበትን አጋጣሚ ይፈልጉ ነበር። የሁዶች ቃል ሲገቡላቸው መልካም ነገር ነው ብለው ሲያበቁ ራሳቸውን እንደሚያዘጋጁና ጦራቸውን አሰልፈው እንደሚመጡ ቃል ገቡላቸው። ከዚያም ተነስተው 20ዎቹ የይሁድ መሪዎች ገጠፋን ወደ ተባለ ጎሳ ሄደው ተመሳሳይ ጉትጎታና ቅስቀሳ አደረጉ በጦርነቱ ላይ። ሌሎችንም የአረብ ጎሳዎች በየአካባቢው እየሄዱ ገጠራማ ክልሎቹ ሳይቀሩ እየጎበኙ ከውስጥ እኛ አለናችሁ አይዟችሁ እያሉ አዲስ ጦርነት በመዲና ላይ እንዲካሄድ ግፊት አደረጉ። የአይሁድ መሪዎች በፖለቲካው ረገድ የተሳካ የሆነ የሚባል ቅስቀሳ ካደረጉ በኋላ ወደ መዲና ተመልሰው ኸይበር ያሉትም ወደ ኸይበር ሄዱና መጠባበቅ ጀመሩ። ቁረይሾች ከደቡብ በኩል ኪናና የተባለ ብሔረሰብና የነሱም አጋሮችን ጎሳዎች አሰባስበው በአቡ ሱፊያን መሪነት በኑ ሱለይም የተባሉ ሌሎች ጎሳዎች ደግሞ መረ ዛህራን ላይ እንዲገናኙ በተቀጣጠሩት መሰረት እዚያ ተገናኙ። 4000 ጦር ይዘው ከምስራቅ በኩል ገጠፋን፣ በኑ ፈዛራ የሚባሉ ሁለት ጎሳዎች በዑየይነቱ ብኑ ሕስን መሪነት መጡ። በኑ ሙራ የተባሉት ደግሞ በሐሪስ ብኑ ዐውፍ መሪነት እንዲሁም በኑ አሽጀዕ የተባሉ ሚስዓር ብኑ ሩኸይላ በተባለ ሰው መሪነት ተሰባስበው ሲያበቁ በኑ አሰድ የተባሉትንም ሌሎች ጎሳዎች እንደዚሁ ይዘው ወደ መዲና እና ወደ ተቀጠረው ድንገተኛ ጦርነት አመሩ። በመዲና ዙሪያ ባልተጠበቀ ሁኔታ 10,000 ጦር ሰፈረ። ይሄ ቁጥር መዲና ውስጥ የሚኖሩትን ሙስሊሞች ወንዶቹንም ሴቶቹም ሽማግሌዎቹም ህፃናቶችም ቢቆጠሩ ይበልጣቸዋል። ተዋጊዎችን ሳይሆን ማለት ነው። በመዲና ውስጥ የነበረውን ህዝብ ሁሉ የሚበልጥ የሆነ በወቅቱ የተደራጀ የታጠቀ የሰለጠነ የሚባል ጦር እንደ ግስጋሴው ወዳውኑ ወደ መዲና ቢገባ ሁሉንም ተቀራምቶ ሊፈጅ የሚችል ኃይል ወደ መዲና አመራ። ይሄ ደግሞ ትልቅ አደጋ ነበረ። ከታሪክ ገጽ አጠቃላይ ሙስሊሞች እንዲጠፉ ሊያደርግ የሚችል ነው እንደ ሰዎች ተቅዲርና ግምት። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ጠላቶች እንዳሏቸው ስለሚያውቁ በንቃት ይከታተሉ ስለነበረ የጦሩ መንቀሳቀስ እንደደረሳቸው ሰሃቦቻቸውን የሙእሚኖች ጀግኖችን አሰባስበው ሲያበቁ የመከላከያ እቅድ ለማውጣት ውይይት አደረጉ። ሰልማኑል ፋሪሲ የሚባል ኢራናዊ አንድ ሰሃቢ ነበረ። እኛ በሀገራችን እንዲህ አይነት አደገኛ እና ድንገተኛ ኃይል ሲመጣ የምንጠቀመው ታክቲክ አለ፣ ያንን ብንሞክርሳ ብሎ ሐሳብ አቀረበላቸው። ምንድነው ብለው ሲጠይቁት ጦሩ በሚመጣበት አቅጣጫ ምሽግ መቆፈር ነው አለ። ምሽግ የሚባለው በአረቢያ ምድር አይታወቅም ነበር በዚያን ወቅት። ያልጠበቁት እቅድ ሲያቀርብላቸው ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ለአስር ለአስር እየከፈሉ እያንዳንዱ 10 40 ክንድ ወደ ታች እንዲቆፍርና ምሽጉን እንዲያዘጋጅ አዘዙ። ሰሃቦችም በንቃት እዚህ ላይ ተሳተፉና ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም እያገዟቸው በትከሻችን ድንጋዮችን እየተሸከምን ከሚቆፈረው የምሽግ ቦታ ላይ እያወጣን እንጥል ነበረ ብሎ ሰህል ብን ሰዕድ እንደሚናገረው ነብዩ ሰለላሁ ዐለይሂ ወሰለም አብረው እየሰሩ ራሳቸው እየቆፈሩም እየተሸከሙም اللهم لا عيش إلا عيش الآخرة فانصر الأنصار والمهاجرة፣ ጌታዬ ሆይ የአኺራ ህይወት ካልሆነ በስተቀር ሌላው ህይወት ተብሎ አይጠራም፣ ለሙሃጅሮችና ለአንሳሮች እርዳታህን ለግስ እያሉ ዱዓ እያደረጉ እንደ መዝሙርም ይሄን እየዘመሩ ስራቸውን በተጧጧፈ ሁኔታ ቀጠሉ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን አነስ ብን ማሊክ እንደሚሉት ጧት ተነስተው ሲያበቁ ወደዚያ ወደ ስራ ቦታ ሰሃቦቻቸው ጋር ሲሄዱ ሙሃጅሮች ረሃብ ጠንቶባቸው ልፋቱ አጎሳቅሏቸው ግልትት ብለው ሲያዩ አሁንም ዱዓ አደረጉ። اللهم لا عيش إلا عيش الآخرة فانصر الأنصار والمهاجرة ብለው ዱዓ ሲያደርጉ ያን የሰሙት ሰሃቦች በነሻጥ ስራቸውን እየሰሩ نحن الذين بايعوا محمدا على الجهاد ما بقينا عبدا ما بقينا أبدا፣ እኛንን ከሙሐመድ ጋራ ቃል የተጋባ ነው፣ ህይወታችን እስካለ ድረስ ለመታገል ቃል ገብተናል የሚል ቁም ነገር ያዘለ መዝሙር እያሰሙ ስራቸውን ቀጠሉ። በራ ኢብኑ ዓዚብ የተባለ ሰሐቢ እንደሚያወራው ነቢያችንን ሰለላሁ ዐለይሂ ወሰለም የዛን ጊዜ አፈር የሚቆፈረውን እየተሸከሙ ሲሄዱ ሰውነታቸው ላይ እየተራገፈ ሆዳቸው አካባቢ ያለውን ጸጉር እስከሚሸፍን ድረስ ሲሰሩ አይቻቸዋለሁ አሉ። እንደ መሪ ቦታቸው ተቀምጠው ወይም የሆነ አንድ ማዕከል ተሰርቶላቸው እዚያ ተቀምጠው ሲያበቁ ትእዛዝ መስጠት ብቻ አልነበረም የነቢያችን ሰለላሁ ዐለይሂ ወሰለም አመራር። ራሳቸው የሚደረገው ነገር ላይ አንድ በአንድ እየተሳተፉ ነበረ። የሚደርሰውም ችግር እሳቸውም ላይ ይደርሳል፣ የሚገኘው ድልም የጋራ እንጂ እንዳውም ከውጭ የመጣ ሰው ነቢያችንን ሰለላሁ ዐለይሂ ወሰለም መሪ መሆናቸውን እንኳን ለይቶ ለማወቅ የሚያስችለው አንድም ነገር አልነበረም። ባለባበስ፣ ባቀማመጥ፣ በስራ፣ በሁሉ ነገር እኩል ስለሆኑ ማለት ነው። አብዱላህ ብኑ ረዋሓ ይዘምረው የነበረው አንድ ግጥም ነቢያችን ስ ሰለም እየደጋገሙ ተናገሩት። እሳቸውም አዜሙት። اللهم لولا أنت ما اهتدينا ولا تصدقنا ولا صلينا فأنزلا سكينة علينا وثبت الأقدام إن لاقينا إن الأولى قد بغوا علينا وإن أرادوا فتنة أبينا። ጌታችን ሆይ አንተ ባትኖር፣ አንተ ለዚህ ባታበቃን ኑሮ ትክክለኛውን መንገድ ባልያዝን ነበረ፣ ሰደቃም ባልሰጠን ነበር፣ ባልሰገድንም ነበር። ያንተ ችሮታ ነው ለዚህ ያበቃን። እነኚህ ሰዎች ደግሞ በእኛ ላይ ግፍ እየሰሩ ነው፣ ከመጠን በላይ እየበደሉን ያሉትና አንተው እግራችንን አጽናት እንዳንሸሻቸው ለድልም አብቃን እያሉ ዱዓ ያደርጋሉ። እኛን ሊፈታተኑና ጣዖት ወደ ማምለክ ሊመልሱን የሚፈልጉ ወገኖች ናቸው። ፊትና ፈልገዋል እነሱ፣ እኛ ደግሞ እምቢ ብለናል የሚል ነው ግጥሙ ሐሳቡ ማለት ነው። እና ይሄንን ሲያነቡ አበይና አበይና እያሉ ድምጻቸውን ከፍ እያደረጉ ሳብ አድርገው ሲያዜሙ እንሰማቸው ነበረ ይላል። እንዲህ አይነት በጦርነት ቦታ ላይ ነሻጣ የሚሰጡና የሚያነቃቁ መዝሙሮችን መጠቀም ከዚህ ነው የተያዘው ማለት ነው። ሱና ነው። የሚበላ የሚጠጣ በጣም ያጠረ ነበረ በዛን ሰዓት። ምግብ ተሰርቶላቸው የሸተተ የሆነ ቅባት ነገር ተደርጎ ሰሃቦች ለመብላት እንኳን በሚያስቸግር መልኩ የተሰራ ነገር ያቺን በግድ እየቀመሱ ነበር የሚሰሩት። ሆዳቸው ላይ ድንጋይ አስረው ረሃቡ እንዳይሰማቸው በዛ ላይ ጨርቅ አስረው ነበረ። አንዳንድ ድንጋይ ነው ሰሃቦች ያሰሩት። ራበን እኮ ያ ረሱላላህ ብለው ለነብዩ ሰለላሁ ዐለይሂ ወሰለም ሲነግሯቸው እሳቸው እንደውም ሁለት ድንጋይ ከአንጀታቸው ላይ አንስተው ጣል አደረጉ። እዚህ መካከል አስገራሚ የሆኑ አንዳንድ ተአምሮች ተከሰቱ። ከነዚያ መካከል ጃቢር ብኑ አብዱላህ ነቢያችን ሰለላሁ ዐለይሂ ወሰለም ስራ ሲሰሩ ሰሃቦቻቸው ጋር እየለፉ እንደራባቸውና እንደተንገላቱ ስላየ የሆነች ግልገል ነገር አረደና የገብስ ዱቄት ነበረ፣ ያንን ባለቤቱን አዞ እንደ ምግብ እንዲዘጋጅ አደረገና ጠራቸው። ኑ ምሳኔ ጋር ብሉ ብሎ ሲጠራቸው ለሳቸው ብቻ ነው እሱ ያሰበው። 1000 ሰሃባ እንዳለ ጃቢር ምሳ ጠርቷቸዋል ኑ ቶሎ ብለው ይዘው ሄዱ ነብዩ ሰለላሁ ዐለይሂ ወሰለም። የታረደችው ትንሽ ነገር ናት፣ ዝግጅቱም ትንሽ ነው። በጣም ጨነቀው። በሉ አንጡ እናንተ ብቻ ድስቱን ወደዚህ አቅርቡ፣ የጋገራችሁትን ምግብ ደግሞ ወደዚህ አቅርቡ፣ የሚጋግረውም ይቀጥላሉ። ይበላል አያልቅም፣ እየቆረሱ ይሰጣሉ አያልቅም። ያ ሁሉ 1000 ሰው በልቶ ሁሉም ጠግቦ ሲያበቃ ሊጡም ሳያልቅ ድስቱም ከተጣደበት ቦታ ሳይነሳ እንዳለ እየተንፈቀፈቀ እያለ ወደ ስራቸው ተመለሱ ይላል። ይሄ የቡኻሪ ዘገባ ነው፣ ምንም ጥርጥር የሌለበት ማለት ነው። ሌላው ደግሞ ኑዕማን ብኑ በሺር የሚባል ሰሐቢ አለ። የሱ እህት ለአባቱና ላጎቱ ብላ ትንሽ ተምር በጨርቅ ቋጥራ ስታበቃ ወደዚያው ምሽግ ወደሚቆፍሩበት ቦታ ይዛ ትሄዳለች። ነብዩ ሰለላሁ ዐለይሂ ወሰለም ያዩት ጊዜ አንቺ ይሄንን ተምር አሏት። እምቢ ማለት ከበዳትና ስትሰጣቸው ኑ ብሉ ብሎ ሰሃቦችን በሙሉ ጠሩ። እያራገፉላቸው ከጨርቃቸው ላይ እንዲህ እያደረጉ እየበተኑ ሁሉም በልቶ ጠግቦ ተረፋቸው ይባላል። ይሄም ሰሂህ የሆነ ዘገባ ነው። ያንን ምሽግ የቆፈሩት አንድ ቀን ሁለት ቀን አይደለም፣ ረጅም ጊዜ ነው የፈጀባቸው። ጦሩም ከሩቅ መንገድ እየተጓዘ የመጣ ስለሆነ እየቆፈሩ እያለ አንድ ትልቅ ቋጥኝ ገጠማቸው። ሰሃቦች በመዶሻ ቢሉት በምን ቢሉት የማይነካ ሆነ። ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸውና ተጠርተው መጡ። እስቲ መዶሻውን ስጡኝ ብለው ተሸክመው ሲያበቁ አንድ ጊዜ ቢስሚላህ ብለው ሲመቱት ፍርፍር ብሎ ግማሹ ይደቃል። አላሁ አክበር ኡዕጢቱ መፋቲሕ ሻም አሉ። የሻም አገር ቁልፎችን ተሰጠሁኝ ብለው ተናገሩ። አሁን የሻም አገር ህንጻዎችና ቤተ መንግስቱ እየታየኝ ነው ለሙስሊም ወንድሞቻችን እንደሚከፈት አሉ። ሁለተኛ መቱና አላሁ አክበር ኢኒ ለኡብሲሩ ቀስረ አልመዳኢን አልአብየድ አልአን፣ ነጩን የመዳኢን ህንጻ ማለት የኢራኖችን መናገሻ እያየሁት ነው አሉ።
ኢራን ማለት የትና የት ሩቅ ነው በዚያን ሰዓት። ሻምም የሚታሰብ አይደለም። መዲናን ራሱ መከላከል በማይቻልበት እና በተጨነቁበት ሰዓት ነው ይሄንን የሚናገሩት። ሶስተኛ መቱና አላሁ አክበር ብለው የየመን ከተማ እየታየኝ ነው ያለው፣ የየመን ቁልፎችን አላህ ሰጠኝ፣ የሰንዓ በሮች አሁን እየታዩኝ ነው አሉ። ነሰኢ እንደዘገቡት ግማሹንም ቡኻሪ የዘገቡት የሆነ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሲሉ ሙእሚኖቹ በትክክል ያምኑበት ነበረ እንደሚከሰት ማለት ነው። ምንም እንኳን በወቅቱ 10,000 ጦር ከቧቸው ከመዲና እንኳን ለመውጣት አስቸጋሪ የሆነበት ሁኔታ ላይ ያሉ ቢሆኑም ትንቢቱ የማይቀር መሆኑን በእርግጠኝነት ያምኑበት ነበረ። እንግዲህ ኸንደቁ ወይም ምሽጉ የተቆፈረው ከሰሜን በኩል ነው። አጠቃላይ የመዲናን ዙሪያ በምሽግ አላጠሯትም፣ የሚቻልም አልነበረም። ጀርባውን የተምር ዛፎችና የተለያዩ ተክሎች እንደ ከበባ ሆኖ ተቀምጧል። አላህ Subhanahu Wa Ta'ala በተፈጥሮ የፈጠረው ነው። የሁዶች ደግሞ ከጀርባ በኩል እንደዚሁ በኑ ቁረይዛ የሚባሉት አሉ። ከፊት ለፊት ነው እንግዲህ ጦሩ ሊመጣ የሚችለው፣ ሁሉም በየትኛው አቅጣጫ እንደሚመጣ ስለሚያውቁ በዚያው ጦሩ ይመጣል ተብሎ በተጠበቀበት አቅጣጫ ብቻ ነበረ ነብዩ ሰለላሁ ዐለይሂ ወሰለም እንደ አንድ የጦር ባለሙያም ጭምር ያንን የቆፈሩትና ያዘዙት። ሙስሊሞች ሌሊት ቀኑን ሙሉ እየሰሩ ማታ ማታ ብቻ ወደ ቤታቸው እየተመለሱ ስራው በዚህ መልኩ ተጠናቀቀና ምሽጉ ተዘጋጀ። ቁረይሾች 4000 ጦራቸውን ይዘው ሙጅተማዑል አስያል የተባለ ቦታ ላይ ሰፈሩ። ጁረፍና ዙዓባ የተባለ ቦታ መካከል የሚገኝ ቦታ ነው ይባላል። ገጠፋን ደግሞ የተከተላትን ሰው አሰባስባ 6000 ጦር ይዘው ተሰለፉ። ዘነቡ ኑቅማ የተባለ ቦታ ላይ ሰፈሩ። ሙናፊቆች ይሄንን ሲያዩ وإذ يقول المنافقون والذين في قلوبهم مرض ما وعدنا الله ورسوله إلا غرورا። በቁርአን አላህ እንደተናገረው ምናፍቃንና በቀልባቸው ውስጥ በሽታ ያለባቸው ሰዎች አላህና መልእክተኛው እኮ የማታለል ቃል ነው የገቡልን እንጂ ከዚህ የዘለለ አይደለም በማለት የማስተባበል አቋማቸውን አንጸባረቁ። ነብዩ ሰለላሁ ዐለይሂ ወሰለም በዚያን ሰዓት 10,000 ጦር ጋር ለመጋፈጥ 3000 ሰሃባ ብቻ ነበር ያገኙት። ጀርባቸውን ወደ ሰልዕ ተራራ አደረጉ። ሰልዕ የሚባለው መዲና ያለ ተራራ ነው። እንደ ደጀንም ሆኖ ሊገለገሉበት። ሐሚም ላ ዩንሰሩን የሚል ቃል ነበረ እንደ ኮድ የሚለዋወጡ የነበሩት በዚያ ማዕረካ ላይ። አብዱላህ ኢብኑ ኡሚ መክቱም የተባለ ሰሃቢ የመዲና አሚር አድርገው አስቀመጡትና ሴቶችና ህፃናትን የመዲና ኡጡም የሚባል አለ ወይ አጣም ማለት እንደ መንደር ሆኖ ሲያበቃ በድንጋይ በደንብ የታጠረ መከላከያ ሊሆን ይችላል ተብሎ የሚታሰብ ነው። እዚያ ውስጥ እንዲቀመጡ አደረጉ የሙስሊም ሴቶችና ህፃናትን ማለት ነው። ሙሽሪኮች እየገሰገሱ ሲመጡ በቃ ገብተን ስናበቃ ሰዎችን ማረድ እንጂ ሌላ ምንም ችግር የለብንም ብለው እንደሚጨርሷቸው ሙሉ ለሙሉ ወስነው ነበር የመጡት። እዚህ ሲደርሱ ግን የማያውቁት አዲስ ነገር አጋጠማቸው። ምሽግ የሚባል ነገር አይተው አያውቁም፣ አረቦች አያውቁትም። ገስግሶ ለመግባት ፈረሳቸውም ክፍተቱ የራቀ ስለነበረ ጉድጓድ ውስጥ ገብቶ ሲያበቃ ለመውጣት የሚያስችለው ነገር የለም። ምንም ማድረግ ስላልቻሉ ከቦ መቀመጥ ብቻ ነበር የመረጡት። ያልተዘጋጁለት ነው ደግሞ ከቦ መቀመጡ። ብዙ ስንቅ ብዙ ምን አላደረጉም። ብዛታቸውን ተማምነው አንድ ቀን ጨርሰናት እንሄዳለን ብለው ነው የመጡት። ተበሳጩ። ዙሪያውን ይሄዳሉ፣ ይዘላሉ፣ ይወጣሉ፣ ይወርዳሉ። መጨረሻ ላይ አንዳንድ የሙሽሪክ ጀግኖች ጠባብ የሆነ የምሽጉ አካባቢ ካለ በዛ ላይ ዘለን ተሻግረን ስናበቃ ጦርነቱን መጀመር አለብን ብለው ደፍረው ይነሳሉ። እነኛ ጠበብ ያሉ የተባሉ ቦታዎች ላይ ደግሞ ሙስሊሞች በር በር ላይ እንደ ዘብ ቆመው ሲያበቁ ይጠብቋቸዋል። ገና ከወዲያ ሲንቀሳቀሱ በቀስት እየወረወሩ ጠብ ያረጓቸዋል። መቅረብም አልደፈሩም፣ ተቸገሩ። ጉድጓዱን ሞልተው አፈር ሞልተውበት እንደ ድልድይ አድርገው ለመሻገርም መቅረብ አስፈላጊ ነው፣ አልተቻለም። እሱም እንደዚሁ ዝም ብለን መጠባበቁ ምንም የሚያዋጣ ነገር አይደለም። እንደማንም ብለን ስናበቃ እንጋፈጥና እንሞክረው ብለው የተወሰኑ ወጣቶች አምሩ ብኑ አብድ ውድ፣ ዒክሪመቱ ብኑ አቢ ጀህል፣ ዲራር ብኑ አልኸጣብ እና ሌሎችም ተነሳስተው ሲያበቁ ፈረሶቻቸውን እያበረሩ ጠባብ ቦታ ፈልገው ተሻገሩና ገቡ። ኸንደቁን ተሻግረውት ወደ ሙስሊሞች ሲደርሱ አልይ ብኑ አቢ ጣሊብ እና የተወሰኑ ጀማዓዎች ከሙስሊሞች በኩል አልፈው ሲያበቁ የገቡበትን ቦታ ከጀርባ ዘጉባቸው። ወደ ወገኖቻቸው እንዳይሄዱ ከጀርባ ተዘግቶባቸዋል። ወደዚህ እንዳይመጡ የሚጠብቃቸው የሙስሊሞች ጦር ነው። አሁን እነዚህ ዘሎ የገቡት የተወሰኑት ጀግኖች የተባሉት ሲጨንቃቸው አምሩ ብን አብዲ ውድ የተባለው ሰውዬ ማን ነው እኔ ጋር የሚጋጠም ብሎ ይፎክራል። እዚያ እኔ ያለሁ ብለው አልይ ከሱ ጋራ ተጋጠሙና ትንሽ ሳይቆዩ ዱብ አደረጉት፣ ወደቀ። ከመጋጠማቸው በፊት ግን አንድ ነገር አደረጉ። አልይ ረዲየላሁ ዐንሁ ይበልጥ ወደ ትግሉ እንዲገባ የሆነ ቃል ተናግረው አናደዱት። ተበሳጨና ከፈረሱ ላይ ዱብ አለ። ፈረሷን ወጋት፣ ገደላት። ፈረሷን ሙስሊሞች እንዳይጠቀሟት መሞት ያልቀረም ብሎ ነው እንዲህ የሚያደረገው። ከዛ ከሳቸው ጋራ ተጋጠመና እሱ ሞተ። ሌሎቹ እነ ኢክሪማ ፈርተው ሲያበቁ እግሬ አውጭኝ ብለው ወደ መጡበት አቅጣጫ ሄዱ። እንዲያውም የያዙትን የጦር መሳሪያ ሩምሓቸውን እነ ኢክሪማ ጥለው እንደሄዱ ነው ሙአሪኾች የሚናገሩት። ይሄ አንድ ሙከራ ነበረ። ከዚህ በኋላም ሙሽሪኮች እዚያው የተቀመጡበት ቦታ ሆነው ሲያበቁ ጠንካራ የሆኑ ሙከራዎችን አደረጉ። ምሽጉን ለመስበርና አፈር ሞልተውበት ሲያበቁ ተሻግረው ጦርነታቸውን ለማፋፋም ግን ሙስሊሞች አሁንም በየበሯ ላይ ቆመው ሲያበቁ በርቀት በቀስት እየተወራወሩ ሊያስገቧቸው ስላልቻሉ አልተሳካላቸውም። ምሽግ በመቆፈሩ ሰሞን ተወጥረው በነበሩበት ሰዓት ነብዩ ሰለላሁ ዐለይሂ ወሰለም እንዲያውም አንዳንድ ሶላቶች እስከሚያልፏቸው ድረስ ነበረ ስራው ላይ የተወጠሩት። አንድ ቀን ዑመር ብን ኸጣብ መግሪብ አካባቢ ወደ ነብያችን ሰለላሁ ዐለይሂ ወሰለም መጡና ያ ረሱላላህ ማ ኪድቱ አን ኡሰሊ አልዐስረ ሐታ ካደት الشمس አን ተግሩብ፣ ዛሬ እኮ ዐስር ልሰግድም አልቀረብኩም ነበር ፀሐይ ልትገባ እስከቀረበች ድረስ ጊዜ አላገኘሁም ነበር አሉ። ኧረ እኔ ደግሞ እስካሁንም አልሰገድኩ ብለው ሲያበቁ ፀሐይ ከገባች በኋላ ውዱእ አድርገው መግሪብን ሰገዱ። ዒሻ ማን ነው ዐስርንም እንደገና ቀዳ አውጥተው ሰገዱ ማለት ነው። በዚያን ሰዓት መለአ አላሁ ቁቡረሁም ወቡዩተሁም ናራን ሸገሉና عن الصلاة الوسطى صلاة العصر፣ ማዕከለኛ ከሆነችዋ የዐስር ሰላት መሽጉል ስላደረጉንና በዚህ ምሽግ ስለወጠሩን አላህ ቀብራቸውንና ቤታቸውን በሳት ይሙላው ብለው ዱዓ አደረጉባቸው። በኢማሙ አሕመድና በሻፊዒ ሙስነድ ዘገባ ላይ እንደሰፈረው ደግሞ ዙህርንም ዐስርንም መግሪብንም ዒሻንም አሳልፈው ነበረ በዚሁ ተወጥረው የሚል አለ። ይሄ ምንድነው? በአንድ ቀን ዐስርን ብቻ ነበር ያሳለፉት፣ በሌላ ቀን ደግሞ መግሪብና ዒሻ ዙህርም ጭምር እንዲያልፉ ሆኗል ብለው ነው ነወዊ ያሰባሰቡት ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
የሙሽሪኮች ሙከራ ምሽጉን ለመሻገር ብዙ ጊዜ ነው የተደረገው። ሆኖም ያ የተደረገው ወይም የተቆፈረው ምሽግ አላሳልፋቸው ብሎ ደም አፋሳሽ የሆነ ጦርነት ሳይደረግ በርካታ ቀን ሰነበቱ። ያው ቀስት መወራወር ካልሆነ በስተቀር ማለት ነው። 6 ሙስሊሞች ሲሞቱ 10 ሙሽሪኮች ብቻ ናቸው የሞቱት ከ10 ሺውና ከ3 ሺው ግራ ቀኝ ከተሰለፈው ጦር ማለት ነው። በሰይፍ የተገደለ አንድ ወይም ሁለት ብቻ ነው። ሳዕድ ብን ሙዓዝ የተባለ ሰሐቢ ሐባን ብን አልዓረቃ የሚባል ሙሽሪክ በርቀት ወርውሮ መታው። ከጥቂት ቆይታ በኋላ ሞተ ማለት ነው። እሱም ሳዕድ ብን ሙዓዝ ረዲየላሁ ዐንሁ። እንግዲህ ይህንን ጦር አደራጅተው እንዲመጡ ሙሽሪኮችን ያነሳሱት የሁዶች ናቸው። የሁዶች ደግሞ ግማሽ አካላቸው እዛው መዲና ነው ያለው፣ በኑ ቁረይዛ የሚባለው። ሳዕድ ብን ሙዓዝ ከቆሰለ በኋላ ወደ መዲና ወደ መስጂድ ነብዩ ሰለላሁ ዐለይሂ ወሰለም ወሰዱትና ዱዓ አደረገ። ያ ረቢ፣ እኔ በአንተ መንገድ ልዋጋቸው የምመኛቸው ቁረይሾች እነዚህ ናቸው። የቀረ ጦርነት ካለ እድሜን አቆየኝና እፋለማቸዋለሁኝ። እነሱ መሸነፋቸው እርግጥ ከሆነ ግን ልሙት ብሎ ዱዓ አደረገ። ውሰደኝ አለ። ባይሆን የይሁዶችን ነገር መጨረሻውን ሳታሳየኝ አትውሰደኝ አለ። ከዚህ በኋላ ያንን ጦር ሲያስተባብር የነበረው ሑየይ ብኑ አኽጠብ የሁዲው የበኑ ነዲር ተወላጅ ነው። መዲና የነበሩት ቁረይዛዎች እስካሁን ድረስ ከነዲሮች ጋር አልተሰለፉም። እነሱን ለማሰለፍ ቃል ገብቶ ነው ቁረይሾችን ያመጣ የነበረውና ተነስቶ ወደ ቁረይዛዎች መሪ ከዕብ ብኑ አሰድ ቤት በማምራት ቆረቆረ። ፍቃድ ጠየቀ። በሩን ዘጋበት ከዕብ ብኑ አሰድ። ሰውየው ግን አልተመለሰም። ነዘነዘው። አሁንም ደጋግሞ ሲቆረቁር ጊዜ ወጣና ምን ነበር አንተ የመጣኸው ለምን ነበር ሲለው قد جئتك بعز الدهر وببحر طام አለ። የዘላለም ክብር ከፈለክ ይዤልህ መጥቻለሁ። የሚገለባበጥ ባህር ነው ይዤልህ የመጣሁት፣ ጦር መሰለህ እንዲህ አለ። ነገሩን አጋኖ ሲገልጽ ማለት ነው። ቁረይሽ ሙጅተማዕ አልአስያል ላይ ሰፍረዋል። ገጠፋን እንዲህ አይነት ቦታ ሰፍረዋል። ቃል ገብተውልኛል ደግሞ መሐመድን ከነ ተከታዮቹ ጠርገን እናጠፋቸዋለን ብለው ቃል ገብተውልኛል። ስለዚህ ይሄንን ነገር አንተም ተሳታፊ ልትሆን ይገባል ብሎ ይቀሰቅሰዋል። አይ አንተ እንኳን የዘላለም ክብር አመጣሁልህ አልከኝ እንጂ የዘላለም ውርደት ነው ይዘህ የመጣኸው። ይሄ ደግሞ ባህር የምትለው ዝናብ የሌለው ዳመና በለው አለው። ንጉድጓዱና ንጽብራቁ ይታያል፣ ጠብታ ግን የለውም። በዛ ብለህ አንተ አትታለል፣ እንዲህ አይነት ክዳት ውስጥ መግባት አልፈልግም አለ። ከዕብ ብኑ አሰድ ትንሽ አቅል ነበረውና ሰውየው ግን ነዘነዘውና እንደማንም ብሎ አሳመነው፣ ሐሳቡን አስቀየረው። በቃ እኔም ወገኖቼን ይዤ መሐመድን እዋጋለሁ፣ አንተም ተነስ፣ ቁረይሾችም መጥተዋል አለ። አሁን የሁዶች ወደ 700 የሚያህል ተዋጊ ነበራቸው እዚያው መካ 10,000 ጦር ላይ 700 ተጨማሪ ተገኘ ማለት ነው። የሙስሊሞቹ ሴቶችና ህፃናት አንድ መንደር ውስጥ ተሰባስበው ስለነበረ የሁዶች ከጀርባ ነው ያሉት። ህፃናትና ሴቶቹ ላይ ለምን እሱ እዛ ጦሩ ጋር ተጋፍጦ እያለ ለምን አንጨፈጭፋቸውም ብሎ ይነሳሉ። አንድ ሰላይ ይልካሉ። ያንን መንደር ሲዞር የነብዩ ሰለላሁ ዐለይሂ ወሰለም አክስት የሆነችው ሰፊያ ታየዋለች ይሄን ይሁዲ። አብሯቸው የነበረው ሐሳን ብኑ ሳቢት ነው ሰሐቢው። ሐሳንን ጠራችና ተነስ ባክህ፣ ይኸው ይሁዲ ዙሪያችንን እየሄደ ነው፣ ለተንኮል ነው የመጣው ታውቃለህ፣ ግደለው ትለዋለች። እኔ አልፈልግም ይላል እሱ። እሷ ብድግ ብላ ራሷ የሆነ አንድ ወፍራም እንጨት እንደ ምሰሶ አይነት የሆነ ትልቅ ነገር አንስታ ሳበቃ ወረወረችበትና መታችው። እሱ ሞተ። ታጥቋል፣ ሙሉ ለሙሉ ታጥቋል። ለተንኮል ነው የመጣው፣ ሸክ የለውም። መሞቱን አየችና ናሂድና የታጠቀውን ትጥቅ አስፈትተህ ይዘህና፣ እኔ ሴት ስለሆንኩ እንጂ እኔ ራሴ ፈታው ነበረ ስትለው ላ حاجة لي إلى سلبه አለ። ታሞ ነበር ይባላል ሰልማ ማን ነው ሐሳን በዛን ጊዜ እኔ እሱን ትጥቅ ለማስፈታትም ጉዳይ አይደለም አልችልም ተይኝ አላት። እሷ ሰውየውን የገደለችው ጊዜ ከጀርባ ተዘጋጅተውና ሴቶችና ህፃናትን ለመደብደብ ቋምጦ የነበሩት ይሁዶች ጸጥ አሉ። እዛም ውስጥ ጦር አዘጋጅቷል ማለት ነው መሐመድ አሉ። ሴት ናት የገደለችው፣ ጦር አይደለም። እንግዲህ የሶፊያ ይሄንን ስራ መስራት በሴቶችና በህፃናት ላይ ከይሁዶች በኩል ጥቃት እንዳይሰነዘር ትልቅ ሚና ነው የተጫወተው። ወደዚያ መልሰው አልመጡም። ይሁዶች ለተሰለፉት ሙሽሪኮች ግን በጦር መሳሪያና በቀለብ በተለያዩ ነገሮች ድጋፍ መስጠታቸውን ቀጠሉ። በግልጽ በአሳቻ መንገድ እየሄዱ ነው የሚያደርጉት። ከሙስሊሞች ጋር ሲገናኙ ያው እኛ ከእናንተ ጋር ነን፣ ሀገራችን ላይ የመጣ ጥቃት እንከላከላለን ምናምን የሚል ነው የሚናገሩት። በኋላ ነብዩ ሰለላሁ ዐለይሂ ወሰለም ይሁዶች የለም ተንኮል እየሰሩ ነው ያሉት ማለትን ስለሰሙ የሚያጣራ ሰዕድ ብን ሙዓዝ፣ ሰዕድ ብን ዑባዳ፣ አብዱላህ ብን ረዋሓ፣ ኸዋት ብን ጁበይር የሚባሉ ሰሓቦችን ሂዱና እስቲ አነጋግሯቸው ሁኔታቸውንም ተመልክታችሁ ኑ ቶሎ ለጦር መዘጋጀታቸውን ካወቃችሁ ደግሞ የሆነ ነገር ተናገሩ፣ እኔና እናንተ የምንግባባበት ለህዝቡ አታውጁ አሉ። ሞራሉ እንዳይነካ ማለት ነው። ያ 3000 ሰሃባ ሄደው ሲያበቁ ሲያዋቸው ሰዎቹ እየተዘጋጁ ነው ያሉት፣ እየታጠቁ ለመውጣት ራሳቸውን እያዘጋጁ ነው። ከፊት የሙሽሪኮች ጦር ተሰልፏል፣ ከኋላ ደግሞ እነኚህ መሃል እንግዲህ ሊፈጯቸው ነው ያሰቡት ሙስሊሞችን ማለት ነው። ሲያናግሯቸው ምንድነው ደግሞ መሐመድ የምትሉት አሉ። እኛ መሐመድ የሚባል አናውቅም፣ እሱ ጋራም ቃል የለንም፣ ከየት የመጣ ነው ብለው ሲያበቁ በግልጽ ተናገሩ። ምክንያቱም ይሸነፋሉ ብለው እርግጠኞች ነበሩና። ከዛ ተመለሱና እነኚህ መልእክተኞች ለነብያችን ሰለላሁ ዐለይሂ ወሰለም የሆነ ቃል ተናገሩ፣ የሚያግባባቸው ማለት ነው። አድሉን ወቃራ አሉ። 70 ሰሃቦችን ላኩልን ብለው ሰባዎቹንም ያረዱትን ሙሽሪኮች ስም አነሱ፣ ቀደም ብሎ ያለፈውን ታሪክ ማለት ነው። እንደዚያው እነዚህም ከድተዋል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ገባቸው። እሳቸው ብቻም ሳይሆን ሌሎችም ሰሃቦች ተረዱ። እንግዲህ በጣም አደገኛ የሆነ አጋጣሚ ነው ማለት ነው። በሙስሊሞችና በቁረይዛ የሁዶች መካከል አንዳችም መከላከያ የለም። ከኋላቸው ያለ የታጠቀ ጦር ነው የተሰለፈው። እፊታቸው 10,000 ጦር ከአረቢያ ምድር ተጠራቅሞ የመጣ ተጋፍጧል። ያንን ጥለው ወደ ኋላ ቢመለሱ ያገስግሶ ይመጣል። 10,000 ጦር ጋር ቢጋፈጡ ደግሞ ከኋላ ያለው ይመጣል። አስቸጋሪ ነው። በሌላ በኩል የሙስሊሞች ህፃናትና ሴቶች በይሁዶች አቅራቢያ ነው ያሉት። በጣም አስጨናቂ፣ በጣም ጥብብ ያለ ሁኔታ ሲያጋጥማቸው ጭንቀታቸውን እንዲህ በማለት አላህ ይገልጸዋል። ወኢዝ ዛغت الأبصار وبلغت القلوب الحناجر وتظنون بالله الظنون هنالك ابتلي المؤمنون وزلزلوا زلزالا شديدا። አይኖች የቃበዙ ጊዜ የሚረጋጉበት ሁኔታ ጠፍቶ ማለት ነው። ቀልቦች ጉሮሮ የደረሱ ጊዜ ተጨንቀው ለማለት ነው። ሙእሚኖች ብዙ ጥርጣሬዎችን ጠረጠሩ ይላል። ተፈተኑ፣ ፈተና ላይ ወደቁ። ابتلي المؤمنون وزلزلوا زلزالا شديدا፣ በጣም ኃይለኛ የሆነ መርበድበድና መጨነቅ አደረባቸዋል። በዚህ ሰዓት ሙናፊቆች ሌላው ሶስተኛው አካል ኒፋቃቸውን ግልጽ አድርገው ማወጅ ጀመሩ። ነጀመ ኒፋቅ፣ ግርዶሹ ተገለጠ፣ የኒፋቅ ማለት ነው። ኒፋቅነት ሙናፊቅነት ያለበት ሁሉ መሐመድ በቀደም ጉድጓዱን ስንቆፍር የኪስራና የቀይሰርን ድልብ ትማርካላችሁ፣ ሰንዓ እና ሻምን ትከፍታላችሁ እያለ ሲያበስረን ነበር። ዛሬማ ሽንታችንን እንኳን ለመውጣት የማንችልበት ሁኔታ ተፈጠረ አይደል እንዴ ሲያታልለን አሉ። ይሄን የሚሉት ከሙሽሪኮች ጋር ተደራድረው ሲያበቁ ወደዛ ለመግባት አስበው ነው። አላህ እንዲህ በማለት ይገልጸዋል። ወኢዝ የቁሉ المنافقون والذين في قلوبهم مرض ما وعدنا الله ورسوله إلا غرورا وإذ قالت طائفة منهم يا أهل يثرب لا مقام لكم ويستأذن فريق منهم النبي يقولون إن بيوتنا عورة وما هي بعورة إن يريدون إلا فرارا። ምናፍቃንና ቀልባቸው ውስጥ በሽታ ያለባቸው ሰዎች አላህና መልእክተኛው የማታለያ ቃል ነው የገቡልን ብለው በተናገሩበት ሰዓት ይላል። ከነሱ የሆኑ ቡድኖች ደግሞ እናንተ የየስሪብ ሰዎች ሆይ መኖሪያ የላችሁም ተባባሉ። አንዳንዶቹ ወደ ነብዩ ሰለላሁ ዐለይሂ ወሰለም በመምጣት ፍቀድልን፣ ቤታችን ለጠላት የተጋለጠ ነው ይላሉ፣ ምንም ነገር ሳይኖር። ምን አስበው ነው? ኢዩሪዱነ ኢላ ፊራራን፣ መሸሽን አስበው ነበር፣ አጋፍጠው ሲያበቁ ማለት ነው ራሳቸውን ለማዳን። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን በጣም ተጨነቁና ፊታቸው ላይ የሆነ ልብስ ነገር ሽፍን አድርገው ገደም አሉ። የቁረይዛዎች የይሁዶች መክዳትን በተለይ ሲያውቁ ረጅም ጊዜ ከቆዩ በኋላ ሙስሊሞች በጣም እየተጨነቁ እያሉ እንደገና ተስፋቸው ለመለመና ፊታቸውን ገለጥ አድርገው አላሁ አክበር አብሽሩ ያ ማዕሸረ አልሙስሊሚን ቢነስሪላህ አሉ። አይዟችሁ እናንተ ሙስሊሞች ሆይ የአላህ ድል ይመጣል አሉና የግዱን የተጋፈጠባቸውን የጠላት ጦር ለመጋፈጥ ዝግጅታቸውን ቀጠሉ። ሙስሊሞች ማን ነው ሴቶች አካባቢ የይሁዶች የሚያደርሱት አደጋ ድንገት ካለም ደግሞ የሚሰልሉ ሰዎችን ከጊዜ ወደ ጊዜ ሰሃቦችን እየላኩ አይቶ ይመለሳሉ። ቀጠለ። አሁን በጣም ሲጨንቃቸው የተወሰኑትን የሙሽሪክ ጠላቶቻቸውን ሊደራደሩ አሰቡ። ነብዩ ሰለላሁ ዐለይሂ ወሰለም መዲና ከምታመርታቸው የአዝመራ አይነቶች 1/3ኛውን እንሰጣችኋለን፣ አትዋጉና ተመለሱ ብለው ለመደራደር ሐሳብ አመነጩና የገጠፋን መሪዎች ዑየይነቱ ብኑ ሒስንና ሐሪስ ብኑ ዐውፍ የሚባሉትን ለማነጋገር አስበው ሳዕድ ብኑ ሙዓዝና ሳዕድ ብኑ ዑባዳ የተባሉትን የአንሳር መሪዎች ሰሓቦቹን አማከሯቸው። እንዲህ አድርጌ ሳበቃ እነኚህን 6,000 ጦር እንዲመለስ ባደርግ 4,000ውን እንደማንም ብለን ብንጋፈጠው የቁረይሽን ጦር ምን ይመስላችኋል ሲሏቸው፣ እኛ ጣዖት በምናመልክበት ሰዓት፣ ሙሽሪክ ሆነን በነበርንበት ሰዓት የመዲናን ተምር ወይ በመስተንግዶ ወይ በግዢ ካልሆነ በስተቀር ማይበሉ የነበሩ ሰዎች ዛሬ በጦር አስፈራርተው ይበላሉ ተብሎማ አይታሰብም። ዛሬ ሙእሚን ሆነናል፣ ትላንትና እንኳ ካፊር ሆነን አልተደረገም። ስለዚህ ይሄንን አንስማማም አሉ ሰሃቦቹ፣ የመዲና መሪዎች የሚባሉት ማለት ነው። የዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ወደ እነሱ ሐሳብ በማጋደል እሺ በቃ እቀበላችኋለሁ አሏቸው። እነሱ ግን ሰይፍ ነው የምንሰጣቸው ነው ያሉት። ላ ኑዕጢህም ኢላ ሰይፍ፣ ተምር ሳይሆን ሰይፍ ነው የምንሰጣቸው ብለው ጠንካራ አቋማቸውን ሲገልጹላቸው ነብዩ ሰለላሁ ዐለይሂ ወሰለም ተደሰቱ። እዚህ መሃል አላህ አንድ ነስር አመጣ። ከነዚያው ከ10,000 ጦር መካከል አንዱ መሪያቸው ኑዓይም ብኑ መስዑድ ኢብን ዓምር አልአሽጀዒ አልገጠፋኒ የሚባል ሰው አሰበ፣ አወጣ፣ አወረደና ለምንድን ነው የምዋጋው? አምላክ አንድ ነው ስለተባለ ምን አለት ብቀበለው ይሄንን ነገር፣ ለመሆኑ ከአላህ በስተቀር አምላክ አለ እንዴ ብሎ ራሱን አነጋገረና ሰለመ። በውስጡ አመነና እንደማንም ብሎ የሆነች ቀዳዳ ተጠቅሞ ምሽጉን ተሻግሮ ወደ ነብዩ ሰለላሁ ዐለይሂ ወሰለም ደረሰ። ያ ረሱላላህ አላቸው። ሊዋጋ የመጣ ሰው ነው ይሄ። እንግዲህ አላህ እንዴት ሰውን ነብዩን ሰለላሁ ዐለይሂ ወሰለም እንዴት እንደረዳቸው ማለት ነው። እኔ ሰልም ያለሁኝ ይሄንን ጦር እንዴት አድርጌ ልበትን፣ ምን ይመክሩኛል፣ ምን ላድርግልዎት አላቸው። አንተ አንድ ሰው ነህ፣ የቻልከውን ያክል ግን ለመበተን ሞክር ብለው ይሸኙታል። ከዚያ ተነስቶ ሲያበቃ ቁረይሾች ዘንድ ሄደ። እሱ የገጠፋን መሪ ነው፣ የከፍተኛው የጦር ቁጥር አባል ማለት ነው፣ የ6,000። ሄዶ ቁረይሾችን ያ ማዕሸረ ቁረይሽ፣ እናንተ ቁረይሾች ሆይ እነኚህ ይሁዶች ይጠቅሙናል ብላችሁ፣ እነሱ ያሉት በአገራቸው ነው፣ በምድራቸው ነው፣ መሐመድ ጋር ለመስማማት አመቺ ሁኔታ ነው ያላቸው፣ ይጠቅሙናል ብላችሁ አትታለሉ። ይልቁንስ ጦርነቱ ከመግባታችሁ በፊት ሰው ስጡን ከኛ ጋር የሚሰለፍ መያዦ ብላችሁ ይሁዶችን ጠይቋቸው ይልና ቁረይሾችን ያነጋግራል። ሮጦ ደግሞ የይሁዶች ዘንድ ይሄዳል። ከቁረይዛ ጋር ተግባቢ ነበረው ድሮ ከመስለሙ በፊት ከይሁዶች ጋር። ያ ማዕሸረ اليهود አላቸው፣ ወዳጅነቴን ታውቃላችሁ? አዎ እናውቃለን። አገሩ አገራችሁ ነው። ይሄ ቁረይሽና ገጠፋን የምትሉት አገሩ እዚህ ስላልሆነ ትንሽ ጦርነቱ እያየለ ሲመጣ እግሬ አውጭኝ ብሎ የሚያመልጥ ህዝብ ነው። እዚህ ያላችሁት የምትጎዱት እናንተ ናችሁ፣ ከመሐመድ ጋር የምትጋፈጡት። ስለዚህ ይሄ ጦር ያዋጣናል ብላችሁ ከመጋፈጣችሁ በፊት ሰው ካልሰጣችሁን አንዋጋም ብላችሁ ቁረይሾችን ጠይቋቸዋል። እንግዲህ ሸዋል 5 ቀን ሸዋል ወር ውስጥ ቅዳሜ ቀን ከሂጅራ 5ኛው ዓመት ላይ ነበርና ቅዳሜ ቀን ይሁዶች በሃይማኖታቸው መዋጋት ክልክል ነው። ምንም ነገር መስራትም ክልክል ነው። ቁረይሾች ለይሁዶች መልእክተኛ ይልካሉ። እኛ እዚህ ቦታ ላይ ተቀምጠን መቆየቱ ረዘመብን፣ እንፋለመውና ይዋጣልን ይሏቸዋል። አይ ዛሬማ ቅዳሜ ቀን ነው፣ በሃይማኖታችን ክልክል ነው። በቅዳሜ ቀን ከሰራን በታሪክ በወገኖቻችን ላይ የደረሰው አምላካዊ ቅጣት ይመጣብናል ብለን እንፈራለን። ለማንኛውም ከእናንተ በኩል መያዦ የሚሆን የተወሰነ ሰው ስጡን እንጂ እናንተ እግሬ አውጪኝ ብላችሁ ብታመልጡና ወደ ሀገራችሁ ብትሄዱ እኛ ከሱ ጋር ልንጋፈጥ አይደል ያሉ። ለቁረይሾች ተናግሯቸው የነበረው ነገር ይሁዶች ረሃኢን ይጠይቋቸዋል፣ መያዦ ይጠይቋቸዋል ብሏቸው ስለነበረ ሰደቀኩም ኑዓይም አሉ። ኑዓይም ለካ እውነቱን ነው አሉ። አንሰጥም አሉ ቁረይሾች ደግሞ አንሰጥም ማለታቸውን ሲሰሙ ይሁዶች ሰደቀኩም ኑዓይም አሉ። እነሱም ለካ ኑዓይም እውነቱን ነበር የተናገረው አሉ። በዚህ መካከል ሙስሊሞች ዱዓ እያደረጉ ነበር፣ አላህን እየለመኑ اللهم استر عوراتنا وآمن روعاتنا፣ ጌታችን ሆይ ገበናችንን ሸፍነው ጭንቀታችንንም ወደ ሰላም አዙረው እያሉ ይማጸኑ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ በራሳቸው በኩል ዱዓ ያደርጋሉ። اللهم منزل الكتاب هازم الأحزاب اهزمهم وزلزلهم፣ ጌታዬ ሆይ ኪታቡን ያወረድከው የሆንከው አህዛቦችን የምትበትነው ባክህ አንተው በትናቸው፣ አስጨንቃቸው፣ ሽብር ንዛባቸው ብለው ዱዓ እያደረጉ ነበረ። አላህ የነብዩ ሰለላሁ ዐለይሂ ወሰለም ዱዓ ሰማና በመካከላቸው እንግዲህ ክፍተት ተፈጠረ። ቁረይሾችና የይሁዶች መካከል አለመተማመን ተፈጠረ። ቁረይሾችና ገጠፋን እንዲሁም ሌሎች ጎሳዎች መካከል የሆነ ክፍተት ተፈጠረ። ሰው ካልሰጣችሁኝ፣ መጃጆ ካልሰጣችሁን እያሉ ሲነጋገሩ እዚህ መካከል ሌሊት ነው ወቅቱ። አላህ ኃይለኛ የሆነ ንፋስ ለቀቀባቸው። ንፋሱ የጣዱትን ድስት ብድግ አድርጎ ሰማይ አድርሶ የሚከነብል ነው። ድንኳናቸውን የሚነቃቅል ነው። የለበሱትን ልብስ ከሰውነታቸው ላይ ለመግፈፍ የሚጣጣር የሆነ ኃይለኛ ንፋስ ነው። አላህ መላኢካም ደግሞ ላከና ሩዕብ ነዞባቸው፣ ጭንቀት። ሑዘይፈት ብኑ ልየማን የተባለ ሰሓቢ ላኩና ነብዩ ሰለላሁ ዐለይሂ ወሰለም እባክህ እስቲ ሂድና እነኚህ ሰዎች ያሉበትን ሁኔታ አጣራልኝ አሉት። ለይል ነው ወቅቱ። ሑዘይፋ ተነስቶ ምሽጉን በሆነች ቀዳዳ ቦታ ተሻግሮ ሲያበቃ ሙሽሪኮች መካከል ተቀላቀለ። የ10,000 ጦር ዋና መሪ የነበረው አቡ ሱፊያን ወገኖቹን ሰብስቦ ሲያበቃ ንግግር ሲያደርግ ደረሰ። ገና ንግግር ከማድረጉ በፊት አንድ መመሪያ ይሰጣል አቡ ሱፊያን። አጠገባችሁ ያለው ሰው እያንዳንዳችሁ ማን እንደሆነ አጣሩ፣ ጠይቁት ይላል። ሑዘይፋ አሁን ከሙስሊሞች ነው የመጣው፣ ቢጠየቅ ትልቅ አደጋ ነው። ስለዚህ ቶሎ ብሎ ቀደመና እሱ ራሱ ጠየቀው ጓደኛውን፣ ከየት ነው የመጣኸው አንተ ብሎ ጠየቀው፣ እንዳይጠየቅ ማለት ነው። አሁን ያኛው ሳይጠይቀው ቀረ። ቁጭ ብሎ ንግግሩን ያዳምጣል። እንግዲህ أيها الناس إني منصرف فانصرفوا አለ። እኔ ወደ አገሬ ልሄድ ነው፣ ትሄዱ እንደሆነ ተነሱ ብሎ አቡ ሱፊያን ቅስቀሳ አደረገ። አንዳቸውም ሳይቀር ጓዛቸውን እያነሱ ወደ መጡበት አቅጣጫ መሄድ ጀመሩ። ፈረደ الله كيدهم لم ينالوا خيرا፣ ምንም ነገር ኸይር ሳያገኙ አላህ ዝም ብሎ መለሳቸው። ኃይላቸውን አባክነው የማይችሉትን የሙስሊሞች የአላህ ድጋፍ ሊቋቋሙት አልቻሉምና ተመለሱ፣ ተበተኑ። ይህ ጦርነት ከጦርነት ይልቅ የስነ ልቦና ጦርነት ነበረ። ሙሽሪኮቹም መጀመሪያ እንደደነፉት ሳይሆን መጨረሻ ላይ በጣም ነበር የተጨነቁት። በራሳቸው ጊዜ አካባቢውን ለቀው እስከ መገደድ ድረስ። ሙስሊሞችም መጀመሪያ ላይ በጣም ነበረ የተንቀጠቀጡት። መጨረሻ ግን አላህ ነስር አደረገ። ምንም ነገር ሳያደርግ ከዕብ ብኑ አሰድ የሁዲው እንደተናገረው ዝናብ የሌለው ዳመና ሆኖ ድራሹ ጠፍቶ ያ ጦር ይበተናል። فأرسل الله ريحا وجنودا لم تروها ብሎ አላህ በቁርአኑ እንደገለጸው እናንተ ያላያችሁት ንፋስና ያላያችኋቸው የመላኢካ ሰራዊቶችን አላህ ለቀቀ ላከ ብሎ እንደሚናገረው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ዕለት በኋላ الآن نغزوهم ولا يغزوننا አሉ። ከአሁን በኋላ እኛ እንዘምታቸው እንደው እንጂ እነሱ አይዘምቱብንም አለቀ ብለው ተናገሩ ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
እነኛ የሁዶች ይህን ሁሉ ጦር አሰልፈው ያሰቡት ሳይሳካ ቀርቶ እንዳልነበረ ሆኖ ብትንትኑ ወጥቶ ሲበተን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና መለስ አሉና ሰውነታቸውን ለመታጠብ ልብሳቸውን ውልቅ ሲያደርጉ መላኢካው ጅብሪል ከተፍ ይላል። ትጥቅህን ፈታህ እንዴ? እኛ እኮ መላኢካዎች አልፈታንም አላቸው። ወዴት ነዋ ደሞ ሲሉት ወደ በኑ ቀሬዛ ወደ ይሁዶቹ ማምራት አለብን አላቸው። እንደውም አሁን ሙሽሪኮችን ሳሳድድ ቆይቼ ነው የመጣሁት፣ እንዲሄዱ የሆነው በእኛ ምክንያት ነው በመላኢካዎቹ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም የሚታዘዝና የሚሰማ ካለ ማንም ሰው ዓስርን በኒ ቁረይዛ እንጂ እንዳይሰግድ ብለው ትእዛዝ አስተላለፉ። لا يصلين أحد في بني قريظة አሉ፣ إلا في بني قريظة አሉ። መዲና ላይ አብዱላህ ብን ኡሚ መክቱም የተባለ ሰው አሚር አድርገው ሰንደቅ ዓላማውን ለዓልይ ብን አቢ ጣሊብ ሰጡና አንተ ሂደህ ቀጥል አሉት። ወደ በኑ ቁረይዛ ድርስ ሲል ተሰባስበው ሙስሊሞችን እየሰደቡ፣ ነብዩ ሰለላሁ ዐለይሂ ወሰለም እየተሳደቡ፣ ጦራቸውን ኃይሉን እስቲዕራድ እያደረጉ እያሳዩ፣ በቃ ሙሽሪኮቹ መሄዳቸውን ስላላወቁ ራሳቸውን እያደራጁ ነው ያሉት ሰዎቹ። ነብዩ ሰለላሁ ዐለይሂ ወሰለም ሙሃጅሮችና አንሳሮችን ይዘው አና የተባለ የውሃ ጉድጓድ አጠገብ ሰፈሩ። ሙስሊሞች ወደዚያው ቀጠሉ። ያ 3000 ጦር 30 ፈረሰኛ አብሯቸው ነበረ። ተነስተው ሲያበቁ የበኑ ቁረይዛ ምሽግን እንዳለ ከበቡት ሙስሊሞቹ ማለት ነው። የዚህ ጊዜ የቁረይዛዎች መሪ የነበረው ከዕብ ብኑ አሰድ አማራጭ ሰጠ ለወገኖቹ። ሶስት አማራጭ አላችሁ አላቸው። አንድ፣ እስልምናውን ተቀበሉትና ከመሐመድ ጋር ገብተን በሰላም እንኑር። መቼስ በኪታባችን በተውራት ተነግሯል የመጨረሻው ነብዩ እንደሚላክ አንብበነዋል፣ እናውቀዋለን። እልህ ይዞን ነው እንጂ ምን አለ ብንከተለው ህይወታችንንም አትርፈን አኺራችንንም ብናስተካክል ብሎ አንድ ሐሳብ አቀረበ። ሁለተኛ ደግሞ መዋጋቱ ስለማይቀር ልጆቻችሁን በእጃችሁ ግደሉ አለ። ከዛ ወንዶቻችሁ ተጋፈጡ እንለቅ። ሶስተኛ ያው ተነሱና አሁን እንጋጠመውና ውጤቱን እንየዋል። ሁሉንም አልተቀበሉትም። መስለሙንም አንቀበልም፣ መጋፈጡንም አንቀበልም፣ የትኛውንም አንቀበልም ሲሉ እናንተ መካከል ቆራጥ ወንድ እናት አልወለደችም ብሎ ተበሳጭቶ ይናገራል። ከዚህ በኋላ ያለው ነብዩ ሰለላሁ ዐለይሂ ወሰለም የሚሰጡትን ሁክም መቀበል ነበር። ከአንሳሮች መካከል ወዳጆች ስለነበሯቸው እነኛን ወዳጆቻቸውን ማነጋገር ሌላው ያደረጉት ሙከራ ነው። አቡ ሉባባ የሚባል አንድ ይሁዶች ጋራ በጃሂልያ ግንኙነት የነበረው እነሱ መንደር ውስጥ ልጆቹና ገንዘቡም እዛው የሚኖር የነበረ ሰው አለ። እሱን ላኩልን ብለው ለነብያችን ሰለላሁ ዐለይሂ ወሰለም መልእክተኛ ላኩ። እሺ ብለው ነብያችን ሰለላሁ ዐለይሂ ወሰለም አቡ ሉባባን ይልኩታል። አቡ ሉባባ ሰዎቹ ዘንድ ሲገባ ሴቶች እያለቀሱ ወንዶቹም ብድግ ብድግ ብለው ሲያበቁ እንደው ምንድነው የሚሻለው ምናምን ብለው ያማክሩታል። የማንን ሐሳብ እንቀበል የእናንተን ወይስ የነብያችሁን ብለው ሲሉት የነብያችንም ብትቀበሉ የማንንም ምርጫው የእናንተ ነው ብሎ ይላል፣ አንገቱን ያሳያል። ያው ጦርነት ነው ማለት ነው። ይሄንን የነብዩ ሰለላሁ ዐለይሂ ወሰለም ሚስጥር አጋለጥኩ ብሎ ተጨንቆ ከዛ ተመልሶ ሲያበቃ መስጂድ ራሱን አሰረ። ላ የሑሉኒ ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከረሱል ሰለላሁ ዐለይሂ ወሰለም በስተቀር ማንም ሰው እኔን ሊፈታኝ አይገባም ብሎ ራሱን አሰረ። ሰዎቹ በማንኛውም መልኩ መሐመድ የሚሰጠውን ፍርድ ብንቀበል ይሻላል ብለው ወሰኑ። አላህ ጭንቀት ለቀቀባቸው እንጂ ሙስሊሞች ባልተቋረጠ ረጅም ጦርነት ውስጥ ሲጎሳቆሉ የነበሩ ናቸው። ያሉት ብርድ ላይ ነው። ቤታቸው ውስጥ ያሉትና ሰፈራቸው ውስጥ ያሉት ይሁዶች ናቸው። በትጥቅም ሆነ በገንዘብ በቀለብም ብቃት ያላቸው ይሁዶቹ ነበሩ። መጋፈጥ ይችሉ ነበር። ግን አላህ እንደው ሩዕብ ለቀቀባቸው። ሱረቱል ሐሽር ላይ እንደሚለው ወቀዘፈ ፊ ቁሉብህም ሩዕብ ብሎ እንደተናገረው ነዲርን አስመልክቶ ምንም አይነት ጦርነት ሳይደረግ ሞራላቸው ላሸቀና እሱ የሚሰጠንን እንቀበላለን ብለው ይመጣሉ። አልይና ዙበይር ወደ እነሱ ምሽግ ጠጋ ብለው ሲያበቁ አልይ ድምጻቸውን ከፍ አድርገው ያ ከቲበተል ኢማን አሉ። እናንተ የኢማን ወታደሮች ሆይ ማለት ነው። ወላሂ ለአዙቀነ ማ ዛቀ ሐምዘቱ አው ለአፍተሐነ ሑሱነሁም፣ ወይ መንደራቸውን እከፍተዋለሁ ወይ ሐምዛ የቀመሳትን የሞት ጽዋ እጎነጫታለሁ ብለው ጮኸው ሲናገሩ የሰሙ ጊዜ ወረዱ። ወንዶቻቸው እንዲታሰሩ ተደረገ። ሙሐመድ ብን መስለማ እንዲጠብቃቸው ተደረገ። የአውስ ጎሳ የሆኑት አንሳሮች እነኚህ ሰዎች እባክህ ያ ረሱላላህ እንደው ይታዘንላቸው ብሎ ተማጸኑ። አይ እኔ አልፈርድም፣ ከእናንተው አካል የሆነ ሰው ማንንም ምረጡ እሱ ይፍረድባቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም እድሉን ለነሱ ሰጡ ለአውሶች። ሳዕድ ብን ሙዓዝ ተጠራ። ሰሐቢው መጣ። ከግራ ከቀኝ ከበቡትና አንሳሮች እባክህ እነዚህ ሰዎች ዘንላቸው ይሉታል። ፍርዱ በሱ እጅ መሆኑን ስላወቁ ማለት ነው። የነሱ መሪ ነው የአንሳሮች። ዝም ብሎ ቦታው ደረሰ። ቦታው ከደረሰ በኋላ ለቀድ አነ ሊሳዕድን አላ ተእኹዘሁ ፊላሂ ለውመቱ ላኢም፣ ሳዕድ ለአላህ ብሎ በሚሰራው የወቃሾች ወቀሳ እንዳይገድበው ጊዜው አሁን ነው ደርሷል አለና ራሱን አበረታታ።
ቁሙ ኢላ ሰይድኩም አሉ ነቢ ስ ሰለም፣ ተነስታችሁ ተቀበሉት አሉ። በኸንደቁ ላይ ተወግቶ ስለነበረ ሰውነቱ ቆስሎ ደሙ እየፈሰሰ በጣም አስቸጋሪ የሆነ ሁኔታ ላይ ነው ያለው። ተሸክመው አወረዱት። የኔም ብይን ትቀበላላችሁ፣ በሁሉም ላይ ይጸድቃል አለና ጠየቀ። አዎ አሉት። ሁሉም ላይ አዎ። ወዐላ መን ሃሁና አለ፣ እዚህ ባሉትም ላይ አለ ነብዩ ስ ሰለም ለማለት ፈልጎ ነው። ፊቱን ግን ወደ እሳቸው ለማዞር አከበራቸው። እኔ የምፈርደውን እሳቸውም ይቀበላሉ ወይ ለማለት ነው የፈለገው። ግን እሱ ወዐላ መን ሃሁና ብሎ ፊቱን ዞር አድርጎ ሲናገር ነዓም ወዐለይ አሉት። አዎ እኔም እቀበላለሁ አንተ የምትለውን አሉት ነብዩ ስ ሰለም። እንግዳውስ ታጣቂዎች በሙሉ መገደል አለባቸዋል። 700 ወታደሮች ናቸው ሊዋጉ የነበሩት። 1500 ሰይፍ አዘጋጅተዋል። 2000 ሩምሕ አዘጋጅተዋል ጦር፣ 300 ዲርዕ የጦር ካባ አዘጋጅተዋል። 500 ጋሻ አዘጋጅተዋል። ያው ለመዋጋትና ከቁረይሾች ጋር ሆኖ ሙስሊሞችን ከምድረ ገጽ ለማጥፋት አስፈላጊ ነው የሚሉትን ሁሉ ዝግጅት አድርገው ወስነዋል። ሰዎቹ ሲሸነፉ ብቻ ነው እንጂ የቀሩት። ያው ከዛ በኋላ የጦር ወንጀለኞቹ የሞት ብይን ተፈረደባቸውና 600 ወይም 700 አካባቢ የሆኑት አፋዒል ገድር እንዲገደሉ ተደረገ ማለት ነው። ያ የበኑ ነዲር መሪ የነበረው መጀመሪያ ላይ ቁረይሾችን ለኡሑድ ጦርነት ሲያግዛቸው የነበረው፣ በኋላም ደግሞ ሀያዎቹ የይሁድ መሪዎች ወደ መካ ወደ ገጠፋንና ወደ ተለያዩ የአረብ ጎሳዎች ሲዘዋወሩ ይመራ የነበረው ሑየይ ብኑ አኽጠብ የቁረይዛ ተወላጅ አይደለም፣ የነዲር ነው። ሆኖም ከነዲሮች ጋር ገባና ቁጭ አለ። ተይዞ ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም አያቸውና ያ ሙሐመድ አላቸው፣ ما لمت نفسي في محاربتك፣ ما لمت نفسي في محاربتك፣ አንተ ጋር በመዋጋቴ ራሴን አልወቅስም። ولكن من يغالب الله يغلب፣ ነገር ግን ከአላህ ጋር የሚፋጠጥ ሰው መሸነፉ አይቀርም። ጥፋቴ የኔው ስለሆነ ለዚህ በቅቻለሁ ብሎ አዘነ። አላ ኩል ሐል እነዚያ ታጣቂዎችና ተዋጊዎች ብቻ እንጂ በሴቶች በህፃናትና በሌሎች ኺያና ውስጥ ባልገቡ ሰዎች ላይ አንዳችም ችግር አልደረሰም። አንዲት ሴት ብቻ አንድ ሰሓቢ ወፍጮ ወርውራ ገላው ስለነበረ በሱ እንድትገደል ሲበየን ሌሎቹ በነፃ እንዲለቀቁ ተደረገ። ወንዶቹም ራሳቸው በብልቱ ዙሪያ ጸጉር ያበቀለና ያላበቀለ የጦርነት እድሜ የደረሰ ያልደረሰ እያዩ ነብዩ ሰለላሁ ዐለይሂ ወሰለም ያልደረሱትን ሙሉ ለሙሉ ነፃ አወጧቸው። ከትላልቆቹም በአንዳንዶቹ ሰሃቦች ሸምጋይነት በነፃ እንዲለቀቁ የተደረጉ አሉ። በሳቢት ብኑ ቀይስ አማካኝነት ዙበይር ብኑ ባጣ የተባለ ሰው ተለቋል። ቢለቀቅም ግደሉኝ ብሎ ነው የለመነው። እሱ ደግሞ የሚገርም ነገር ኡሙ ሰልማ ኡሙል ሙንዚር ሰልማ የተባለች ደግሞ ሪፋዓቱ ብኑ ሰመውአል የተባለ ሌላ ሰው አስለቀቀች። በኋላ ሰለመ። አምር የሚባል አንድ ደግሞ ከይሁዶች ጋር ክዳት ውስጥ ያልገባ ይሁዲ ነበረ። እሱ በነፃ እንዲለቀቅ ተደረገ። ከአካባቢው ግን ለቆ ወደ ሌላ ቦታ ሄደ። የተገኘው ምርኮ ያው ለተዋጊዎች ተከፋፈለ። አንዲት ራይሓና ቢንቱ አምር ብኒ ኹናቃ የተባለች ሴት ነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው በሚስትነት አገቧት። ከባርነቱ ነፃ ካወጧት በኋላ ይሄ ከሂጅራ በ6ኛው ዓመት ነበረ። እድሜዋ እሳቸው በህይወት እያሉ ነው የሞተችው። ከፈትሑ ማን ነው ከሐጀተል ወዳዕ ሲመለሱ የሚል አንድ ዘገባ አለ። ሌላው ደግሞ ከዛ በኋላ ነው የሞተችው የሚልም አለ። አላ ኩሊ ሐል ሳዕድ ብን ሙዓዝ የዛን ጊዜ በቁረይዛ በይሁዶች ላይ የሚደርሰውን አሳየኝ ብሎ ዱዓ አድርጎ ስለነበረ አላህ አሳየው። አሁን ከዚህ በኋላ እሱም ሩሑ ወጣችና አረፈ፣ ከዚህ ዓለም ተነጠለ። ነብዩ ሰለላሁ ዐለይሂ ወሰለም እሱን አስመልክተው ምን አሉ? اهتز عرش الرحمن لموت سعد بن معاذ አሉ። ቡኻሪና ሙስሊም የዘገቡት ነው። የረህማን ዓርሽ ሳዕድ ብን ሙዓዝ ስለሞተ ተንቀጠቀጠ አለ። የሳዕድ እንግዲህ ታላቅነት ማለት ነው። الرجل الصالح ጀናዛውን ሲሸከሙና ወደ ቀብር ሲያደርሱ ሰሃቦች ቅልል አላቸው። እንዲሁ ዝም ብሎ በጣታቸው ከስር ነካ ያደርጉታል አስክሬኑን። ሸክም ግን የሚባል ነገር የለም። ሙናፊቆች አዩና ማ አኸፈ ጀናዘተሁ፣ ምንድነው ጀናዛው እንደዚህ ቀለለሳ ሲሉ ኢነል መላኢከተ ለተሕሚሉሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሚሸከመው እኮ መላኢካ ነው ብለው ተናገሩ።
በዚያ በከበባ ሂደት አቡ ሲናን ኢብኑ ሙሕሰን የሚባል የዑካሻ ወንድም ተገሏል። ይሄንን አስመልክቶ አላህ Subhanahu Wa Ta'ala ወደ 30 አያዎች ወይም ከዛ በላይ የሚሆኑ ሱረቱል አሕዛብ ላይ አወረደ። ገዝዋውን በተመለከተ የተናገሩ ማለት ነው። ከዚህ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከአሕዛቦችና ከቁረይዛ ካጠናቀቁ በኋላ እንዲሁም የጦር ቀስቃሾችም እርምጃ ከተወሰደባቸው በኋላ በአካባቢው ያሉ ዘላን አረቦችን ስርዓት ማስያዝ ነበረ የወሰዱት እርምጃና የቀጠሉት ጉዟቸው ማለት ነው። ስለዚህ ትናንሽ የሆኑ የጦር ቡድኖችን እየላኩ እነሱን ስርዓት የሚያስይዝ ስራ መስራት ነበር። ሰሪየቱ ሙሐመድ ብን መስለማ፣ ሙሐመድ ብን መስለማ አልአንሳሪ የተባለ ሰሃቢ 30 ሰሃቦች ጋራ ቀርጣ ወደ ተባለ አካባቢ ላኩ። ነጅድ የሚባለው ክልል ላይ ማለት ነው። ሙሐረም ስድስተኛው አመት 10 ቀን ከሆነ በኋላ ነበር የላኩት። በኑ በክር ብኑ ኪላብ የሚባሉ ዘላኖች እየበጠበጡ እያስቸገሩ ስለነበረ ወደዚያ አካባቢ ሲሄዱ ግን እነኛ ተደራጅተው ሰሃቦችን ለመዋጋት ራሳቸውን እያዘጋጁ የነበሩ ሰዎች ሸሽተው አካባቢውን ለቀው ያመልጣሉ። የተወሰኑ ግመሎችና ፍየሎችን በምርኮ ያገኛሉ። እዚያው መካከል ሱማመቱ ብኑ ኡሳል አልሐነፊ የተባለ አንድ የነጅድ የሙሰይሊማ በነጅድ አካባቢ ነብይ ነኝ ብሎ ብቅ ያለ አንድ አጭበርባሪ ነበረ፣ ሙሰይሊመቱል ከዛብ የሚባል። የሱ መልእክተኛ ሆኖ ነቢያችንን ሰለላሁ ዐለይሂ ወሰለም ተደብቆ ለመግደል እየሄደ መንገድ ላይ ያገኙና ይጠልፉታል እነዚሁ ሰዎች። ከዚያ ተይዞ ሲያበቃ መዲና ይመጣል፣ መስጂድ ውስጥ ያስሩታል። ነብዩ ሰለላሁ ዐለይሂ ወሰለም መጥተው ያ ሱማመቱ አስሊም አሉት። ስለም፣ አላህ አንድ ነው ብለህ ወደ እስልምናው ግባ ሲሉት አልቀበልም አለ። ከዚያስ ምን ታስባለህ ሲሉት ደግ ነገር ነው የማስበው፣ ብትገለኝ ደማፋሽ አለኝ፣ ብትለቀኝ ደግሞ በነፃ አመሰግንሃለሁ አላቸው። እንደታሰረ ጥለውት ሄዱና በማግስቱ መጥተው እንደዚያው ሲያነጋግሩት ተመሳሳይ ምላሽ ይሰጣል። አሁንም ትተውት ሄዱ። በሶስተኛው ቀን መጥተው ሲያነጋግሩት ተመሳሳይ ምላሽ ይሰጣል። በሶስተኛው ቀን ግን አጥሊቁ ሱማማ፣ ልቀቁት በነፃ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያዛሉ። ሶስት ቀን ያቆዩት የሙስሊሞቹን ዒባዳና ያው ዲናቸውን እንዲመለከት አስበው ነው። አውቆ ተረድቶት ዳዕዋውን አዳምጦ ቢያምንም ቢክድም የራሱ ምርጫ እንዲሆን ብለው ነበረ። ለቀቁት። የለቀቁት ጊዜ የሆነች ውሃ እዚያው መዲና አካባቢ ያለች ወንዝ ሄዶ ታጥቦ ልብሱንም አጣጥቦ ሲያበቃ በራሱ ፍቃድ እየገሰገሰ መጣና አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ አላህ ብቸኛ አምላክ መሆኑን እመሰክራለሁ፣ አንተም የአላህ መልእክተኛ ነህ ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ቃል ገባላቸው። እስከ ዛሬ ሳባብልህ ለምንድነው ያልሰለምከው ሲሉት አይ ሱማማ ታንቆ ሰለመ መባል ለኔ ክብር አይደለም አለ። እልህም ነበረበት ሰውየው እንጂ ከመጀመሪያው ቀን ሰዎቹ ዒባዳቸው ለሊት ሲሰግዱ ማደራቸውን ሳይ እስልምናው ሐቅ መሆኑን ተረድቼ ነበረ። ለማንኛውም አሁን በፍቃዴ ሰልም ያለሁኝ፣ ከሀገሬ ስወጣ ወደ መካ ሄጄ ዑምራ ለማድረግም እቅድ ነበረኝ፣ ይፈቀድልኝ አላቸው። ኸይር ነገር ተናግረው ፈቀዱለት። ወደ መካ ሄዶ ሲያበቃ ዑምራውን ሲያደርግ የመካ ቁረይሾች መስለሙን ስላወቁ ሰባእተ ያ ሱማማ አሉት። አዲስ ሃይማኖት ውስጥ ገባህ ማለት ነው አይደል? አንተ ተበላሸህ በቃ ሲሉት ላ ወላሂ ወላኪኒ አስለምቱ መዓ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አዲስ ነገር ሳይሆን ከመሐመድ ጋራ ለዓለም ፈጣሪ ለአላህ ገብቻለሁኝ። ደግሞ የምታውቁት ነገር ወይም ልታውቁት የሚገባችሁ እኔ በሀገሬ አካባቢ በነጅድ ክልል በመሐመድ ላይ የምታደርጉትን ደባ እስካላቆማችሁ ድረስ እየመጣችሁ የምትገዙት ስንዴ አንድ ፍሬ እንደማይመጣላችሁና ማዕቀብ እንደምጥልባችሁ ወቁ ብሏቸው ይሄዳል። ነጅድ እንግዲህ እንደ ንጉስም ነው። ከሱማማ ማን ነው ከሙሰይሊመቱል ከዛብ ጋራ ሆኖ የአካባቢው በጣም ተሰሚ የሆነ ታላቅ ሰው ነበረና ሰውየው የነጅድ ህዝቦችን ለቁረይሾች ስንዴ እንዳትሸጡ ብሎ ማዕቀብ ሲጥልባቸው አንድም ሰው ሳይሸጥ ይቀርና ይቸገራሉ።
በጣም የተቸገሩ ጊዜ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ቁረይሾች በዝምድና አምላክ እንማጸናሃለን፣ ለሱማማ ደብዳቤ ጻፍና ልቀቅላቸው ብለህ እርዳን ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጠየቋቸው። ያው አይጨክኑምና ነብዩ ሰለላሁ ዐለይሂ ወሰለም ለሱማማ ደብዳቤ ጽፈው ይለቀቅላቸው ብለው አረጋጉት። ይሄ ነበር አንዱ። ከዛ በኋላ ደግሞ የበኑ ለሕያን ዘመቻ የተባለ ነው። በኑ ለሕያን ከዚህ በፊት ባለፈው ታሪክ 10 ሰሃቦችን ሰልመናልና ቁርአን የሚያቀሩን ስጡ ብለው ከርተው ሲያበቁ ገለዋቸው እንደነበረ ታሪኩ አልፏል። እነኚህን ሰዎችም አደብ ለማስያዝ 200 ቁጥር ያለበት ሰሃባ ይልካሉ ነብዩ ሰለላሁ ዐለይሂ ወሰለም። መዲና ላይ አብዱላህ ብን ኡም መክቱምን አሚር አድርገው ራሳቸውም ጭምር አብረው ከ200 ጋር ወጡ። በጥኑ ገራን የሚባል ቦታ ላይ ዑስፋን አካባቢ ሲደርሱ ሰሃቦቻቸው የተገደሉበት ቦታ ላይ ሰፈሩ። እነኛ ሙሽሪኮችና በኑ ለሕያን የተባሉት ግን አካባቢውን ለቀው ሲያበቁ ሸሽተው አመለጡ። ከዚያም አስከትለው ኩራ አልገሚም ወደሚባል አካባቢ 10 ፈረሰኞች ሰሃቦችን ላኩ ነብዩ ሰለላሁ ዐለይሂ ወሰለም። ከ14 ቀን በኋላ ወደ መዲና ተመለሱ ማለት ነው። ከዚህ በኋላ ትናንሽ የሆኑ ጦሮችን ወደዛው አካባቢ መላክ ጀመሩ። ዑካሸት ብኑ ሚሕሰን የተባለ ሰሃቢ ገምር የሚባል አካባቢ ላኩት። ረቢዕ አልአወል ወይም ረቢዕ አልአኺር 6ኛው ዓመት ላይ 40 ሰሃቦችን ይዞ ወደ ገምር ሄደ። አሁንም ሰዎቹ ፈርተው ይሸሻሉ። 200 ግመል አካባቢ ምርኮ ያገኛሉ። ቀጥሎ ደግሞ ሙሐመድ ብን መስለማ የተባለ ሰሃቢ ወደ ዙልቀሳ ወደ ሰኛ አካባቢ ይልኩታል። በረቢዕ አልአወል ወይም በረቢዕ አልአኺር ከሂጅራ በ6ኛው ዓመት ማለት ነው። 10 ሰሃቦችን ይዞ ወደ ዙልቀሳ ሄዶ በኑ ሰዕለባ በተባሉ ሰዎች አካባቢ ሲሰፍሩ ሰዎቹ 100 ሰው አዘጋጅተው መቶዎቹ ተደብቀው ሲያበቁ ሳያዩአቸው 10ሮቹን ከበቧቸው። 9ኙን ሲገሉ ሙሐመድ ብን መስለማ ግን ቆሰለ እንጂ ሳይሞት ቀርቶ አምልጦ ወደ መዲና ለመመለስ ቻለ። ሰሪየቱ አቢ ዑበይዳ አቡ ዑበይዳ ብኑ አልጀራህ ረዲየላሁ ዐንሁ አሁንም ወደዛ ወደ ዙልቀሳ ተላከና በረቢዕ አልአኺር 6ኛ ዓመት ላይ 40 ሰሃቦችን ይዞ ሄደ። ድንገት ባልጠበቁበት አካባቢው ደርሰው ሲያበቁ ሱብህ ሰዓት ላይ ሲጋጠሟቸው ሰዎቹ ሸሽተው ሲያበቁ አመለጡ። ሊደረስባቸውም አልተቻለ። የተወሰኑ ምርኮዎችን ይዘው ሲያበቁ ወደ መዲና ተመለሱ። ዘይድ ብኑ ሐሪሳ ረዲየላሁ ዐንሁ ሌላ ክፍለ ጦር ምርቶ ሄዶ ነበረ ጀሙም ወደሚባል አካባቢ። ጀሙም ማለት የበኑ ሱለይም የውሃ ማጠጫ ቦታቸው ነው። መረ ظهራን በተባለ ክልል አካባቢ ረቢዕ አልአወል ከሂጅራ በ6ኛው ዓመት ነበረ። በዚህ ጉዟቸው አንዲት ሴት ማርከው ይዘው መጡና ወገኖቿ የት ቦታ ሰፍረው ሰሃቦቹን ለማጥቃት እንዳሰቡ አመለከተቻቸው። ተከታትለው ሲሄዱም ሰዎቹ ሊገኙ ሳይችሉ ቀርተው አመለጡ። የተወሰኑ ምርኮዎችን ይዘው መጡ፣ ፍየሎችና በጎችን። ሴትየዋን ግን ነብዩ ሰለላሁ ዐለይሂ ወሰለም በነፃ ተለቃ ስታበቃ ወደ ፈለገችው እንድትሄድ አማራጭ ሰጧት። ሳትሄድ ቀርታ እዚያው ድረዋት ተቀመጠች። ዘይድ ብኑ ሐሪሳ እንደገና አልዒስ ወደ ተባለ አካባቢ ተላከ። የተወሰኑ ጀማዓዎችን ይዞ 70 ሰሃቦችን ይዞ ከሂጅራ በ6ኛው ዓመት ጁማዳ አልአኺራ ወር ውስጥ እነኚህ እንግዲህ የቁረይሽ ነጋዴዎች በርካታ ሸቀጥ ጭነው የሄዱ የነበሩት ናቸውና እነሱን አግኝተው ማረኳቸው። የነብዩ ሰለላሁ ዐለይሂ ወሰለም የልጃቸው ባል የነበረ አቡል ዓስ ብን ረቢዕ የሚባል ሙሽሪክ ነው። እሱ አልሰለመም፣ መካ የነበረ እሱ ነበረ ይሄንን የነጋዴ ቡድን ይመራ የነበረው። እሱ አመለጠ፣ ሸቀጡ ተወረሰ። እሱ ግን በተዘዋዋሪ መንገድ መጥቶ ሲያበቃ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ወደ መዲና ገብታ ስለነበረ ወደ አባቷ ጋር በሷ አማካኝነት ሸቀጡም እንዲለቀቅለት ተማጸነ። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን በማስገደድ መልኩ ሳይሆን በፍቃዳቸው መለቀቅ አለበት ብላችሁ ከተቀበላችሁት ጥሩ ነገር ነው ብለው ሐሳብ አቀረቡ። ሰሃቦችም ያንን የተማረከ ነገር እንዳለ ሙሉ ለሙሉ ለቀቁላቸው። ያንን ጭኖ ሲያበቃ ወደ መካ ሂዶ ለቁረይሾች ካስረከበ በኋላ ያሉበትን አደራዎች ሰጥቶ በራሱ ፍቃድ እየገሰገሰ መጥቶ ወደ መዲና ገባና እስልምናን ተቀበለ። ባለቤቱንም መለሱለት ነብዩ ሰለላሁ ዐለይሂ ወሰለም።
ሌላው ዘይድ ብኑ ሐሪሳ ጠርቅ ወይም ጠርፍ ተብሎ የሚታወቅ አካባቢ እንዲላክ ተደረገና ከሂጅራ በስድስተኛው ዓመት ጁማዳ አልአኺራ ላይ 15 ሰሓቦችን ይዞ በኑ ሰዕለባ የሚባሉ ዘላን አረቦች ጋር ተፋጠጠ። እነሱ አመለጡ፣ አሁንም ሸሽተው። ከዚህ በኋላ ከአሕዛብ በኋላ የነበሩት ጦርነቶች በአብዛኛው የመሸሽ ሁኔታ ነበር የሚታይባቸው። 20 ግመሎችን ማርኮ ከአራት ሌሊት ቆይታ በኋላ ተመልሶ ወደ መዲና መጣ ማለት ነው። ዘይድ ብኑ ሐሪሳ እንደገና በረጀብ ወር ዋዲል ቁራ ወደ ተባለ አካባቢ በስድስተኛው ዓመት እንዲሄድ ተደረገ፣ 12 ሰሓቦችን አስከትሎ። ይሄ ጉዞ የጠላትን እንቅስቃሴ ለመከታተልና አካባቢውን ለመቃኘት ነበረ። ዋዲል ቁራ አካባቢ የነበሩት ሙሽሪኮች ጋራ ተፋጠጡ። 9 ሰሓቦችን ገደሉ ሙሽሪኮቹ። የዘመቱት 12 ነበሩ። ሶስቱ አምልጠው ሲያበቁ ወደ መዲና ለመመለስ ቻሉ ማለት ነው። ሰሪየቱል ኸበጥ ተብሎ የሚታወቀው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ወደ ቁረይሾች አሁንም ነጋዴዎቻቸውን ወደ ሻም እያጓጓዙ ስለነበረ 300 ሰራዊት በአቡ ዑበይዳ ኢብኑል ጀራህ መሪነት ይልኳቸዋል። እነኚህ ሰዎች ስንቅና በቂ የሆነ ቀለብ አልያዙም። ረሃብ በጣም ያንገላታቸዋል፣ ይቸገራሉ። ቡኻሪ በዘገቡት መሰረት አብሯቸው ቀይስ ብኑ ሳዕድ ብን ዑባዳ የተባለ አንሳሪ ሰው ስለነበረ ከገበሬዎቹ ከገጠሬው ክልል ሰዎች ግመል እየተበደረ በቀን ሶስት ሶስት ግመል እያረደ 9 ግመል አረደላቸው ረሃቡ ሲያንገላታቸው። ከዚያ በኋላ ብድር በዛበት ብሎ አቡ ዑበይዳ ከለከለው፣ አትበደር ብሎ። እየተጓዙ እያለ ወደ ባህር ዳርቻ ነበርና ትልቅና ግዙፍ የሆነ አሳ ከባህር ይወጣል። አንበር የሚባል የአሳ አይነት ነው። ወጥቶ ሲያበቃ ፊታቸው ወደቀ፣ ሩሑ ወጣ። ከዛ ሰሓቦች ያንን አሳ 300ዎቹ 15 አካባቢ ቀናት በሉት። በጣም ትልቅ ግዙፍ ነበረ። ስንቃቸውንም ያዙ። የከሳና የተጎሳቆለው ሰውነታቸውም ተመለሰ። ጃቢር እንደሚለው አንዱን የጎን አጥንቱን እንዲህ አድርጎ ተከለውና አቡ ዑበይዳ ረጅም ሰው ፈልጎ ረጅም ግመል ፈልጎ ግመሏ ላይ እንዲቀመጥ አድርጎ አሾለከው ይባላል። የአሳው ግዝፈት ማለት ነው። አንበር ተብሎ ነው የሚጠራው። ከዚያ በኋላ ተመለሱ ወደ ነብዩ ሰለላሁ ዐለይሂ ወሰለም። ከያዙት አሳ ላይ ሰጧቸው። በልተው ሲያበቁ هذا رزق ساقه الله إليكم፣ አላህ የሰጣችሁ ሲሳይ ነው ብለው አበረታቷቸው ይላል። እንግዲህ ከዚህ በኋላ የተደረገው የሙረይሲዕ ወይም የሙስጠሊቅ ዘመቻ ነው። ይሄ ዘመቻ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው የተጓዙት። ብዙም እንኳ ጦርነት የተካሄደበት ባይሆንም ከዘመቻው ጋር ተያይዘው የተከሰቱ አንዳንድ ክስተቶች ግን ክብደት ሰጥተውታል ለዘመቻው። ያም ምንድነው? ሐሪስ ብኑ አቢ ዲራር የሚባል የሙስጠሊቅ ጎሳ መሪ የነበረ በዙሪያው ያሉ አረቦችን አስተባብሮ ነቢያችን ሰለላሁ ዐለይሂ ወሰለም ለመዋጋት እየተዘጋጀ ባለበት ሰዓት information ይደርሳቸዋል። ነገሩን ለማጣራት ቡረይደቱ ብኑ አልሑሰይብ የተባለ ሰሐቢ ወደ አካባቢው ይልካሉ። ሄዶ ሰውየውን ሐሪስን አግኝቶ አነጋግሮት እቅዳቸውም ለመዋጋት መሆኑን በእርግጠኝነት ይረዳና ተመልሶ ለነቢያችን ሰለላሁ ዐለይሂ ወሰለም ይነግራቸዋል። እሳቸው ሻዕባን ሁለተኛ ቀን ላይ ተነስተው ይወጣሉ። ሲወጡ እስከዛሬ ባልተለመደው መልኩ ሙናፊቆችም አብረዋቸው ግር ብለው ይወጣሉ። ሙረይሲ የተባለ አካባቢ ሲደርሱ ኩፋሮቹ ሌሎቹ ከበኒ ሙስጠሊቅ ውጪ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም መውጣታቸውን ሲሰሙ ፈርተው ይበተናሉ። ሐሪስ ብን አቢ ዲራር ግን የራሱን ጦር አሰልፎ ሲያበቃ እየፈራም እየተጨነቀም ተነስቶ ለመጋፈጥ ይሞክራል። መጨረሻ ግን ሁላቸውም ተበታትነው ሲያበቁ ነብዩ ሰለላሁ ዐለይሂ ወሰለም ሴቶችና ልጆቻቸውን ማርከው ወደ መዲና ያመጣሉ። ከነዛ ከተማረኩት ሰዎች መካከል የሙስጠሊቅ ጎሳ መሪ የሆነው የሐሪስ ኢብኑ ዲራር ልጅ ጁወይሪያ ቢንቱል ሐሪስ የምትባለም ተማርካ ትመጣለች። ቀይስ ብኑ ሳቢት የተባለ ሰሐቢ ድርሻ ትሆናለች። ገንዘብ ክፈይኝና ለቅሻለሁ ሲላት መታ ነቢያችን ሰለላሁ ዐለይሂ ወሰለም አስለቅቁኝ አለቻቸው። ገንዘብ ከፍለው አስለቀቋትና እንደገና አገቧት እሷን። በዚያን ጊዜ ተማርከው መጥተው የነበሩ ሰዎችም ሁላቸውም ይሰልማሉ። ነብዩ ሰለላሁ ዐለይሂ ወሰለም እሷን ማግባታቸውን ያዩት ሰሃቦች የእሷ ዘመዶች ባሪያ ሆነው መቀመጥ የለባቸውም ብለው ሁላቸውንም ወደ 100 ቤተሰብ አካባቢ አስሃሩ ረሱልላህ በሚል በነፃ ይለቋቸዋል።
የዛሬውን እዚህ ላይ እናቆማለን። ነስአሉ ላህ ዐዘ ወጀል አን ይወፊቀና ሊማ ዩሒቡ ወየርዳ ወኑሰሊ ወኑሰልም على عبده ورسوله محمد وعلى آله وصحبه وسبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه.
في مكة ولد المختار والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار والكعبة هي خير جوار، بيت الله الحرم الآمن.